የተሻለ ሰው ስላረግሽኝ፣ ጠንካራ ስላረግሽኝ፣ ሁሌም ሁሌም ህይወትን የምታገል ስላረግሽኝ፣ የተሻለ ነገን እንዳስስ እንዳማትር ስላረግሽኝ፣ የተመሰቃቀለ ህይወቴን መስመር እጥፋት ስላስተካከልሽልኝ፣ መስመር ቀይረሽ ጀግና ስላረግሽኝ አመሰግናለሁ ልጄ። አንድ አባት ለልጁ የጻፈውን የምስጋና ደብዳቤ ነው የሰማነው። ሰላም ሱባውያን እንደምናላችሁ። የዛሬውን ፕሮግራማችንን በዚህ ግጥም ነው የጀመርነው። አርቲስት ሊያ ማለትም የኢቢኤሷ ጋዜጠኛ የነበረችው፣ አሁን ኑሮዋን በአሜሪካ ያደረገችው አርቲስት ሊያ ወይም ጋዜጠኛ ሊያ አሜሪካን ሀገር ከመንታ ልጆቿ ጋር አዲስ ፎቶ አጋርታለች። በመቀጠል ደግሞ የምናየው የአዲስ አበባ ቤቶች ልማት ኮርፖሬሽን በተለያዩ ጊዜያት በእጣና በጨረታ ተላልፈው ነዋሪ ያልገባባቸውን የጋራ መኖሪያ ቤቶች ባለቤቶች እስከ ቀን 30 2017 ህዳር 30 ማለት ነው ድረስ ቤታችሁ ውስጥ ካልገባችሁ ወይም ደግሞ ለማልማት እንቅስቃሴ ካልጀመራችሁ ቤቱ እንደሚወሰድ አስታውቆ ነበር እና ቀኑም ትላንት በ30 አብቅቷልና ይህንን ልንገልጽላችሁ ወደናል። ይህ ለመጨረሻ ጊዜ የተሰጠ ጊዜ ገደብ ነበረ። በመሆኑም ኮርፖሬሽኑ እንደገለጸው የተሰጠው ጊዜ ገደብ ውስጥ የማይገቡ ነዋሪዎች በሽያጭ ውለታ የሚቋረጥ መሆኑንና በቤታቸው ውስጥ የሚፈጸሙ ማንኛውም ህገወጥ ድርጊት ተጠያቂ እንደሚሆኑ ተናግሯል። የቤት ባለቤቶች ቤታቸውን አድሰው መግባት ይሁን ማከራየት እንደሚችሉ መናገሩን የሚታወስ ነውና ይህን መረጃ ወደ እናንተ ለማስተላለፍ ነው። ሰላም ሁኑልን ክቡራትና ክቡራን፣ ደህና ቆዩልን። በሌላ መረጃ እስክንገናኝ።